በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገረ ቅዱሳን መግቢያ። መጽሐፉ የተዘጋጀው ቀሲስ ደጀኔ ሽፈራው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ዋና ክፍል ጥር 2004 ዓመተ ምህረት። መግቢያ። በዚህ ዘመን ሰዎች ስለማመንና መካድ ሊናገሩና ሊተረጉሙ ይችላሉ። እምነትንና ክህደትን ግን ለይተው ያውቃሉ ማለት አይቻልም። በመጽሐፍ ቅዱስ እንደምንመለከተው አንድ ላይ የቆሙ ሰዎች እኩል የማያዩት ድርጊትና በአንድነት የማይሰሙት ድምፅ መኖሩ ሰዎች በውስጣዊ ልቦናቸው ከሚያምኑትና ከሚያውቁት የተነሳ እግዚአብሔር ስራ መስራቱን ነው። ለምሳሌ ያህል ቅዱስ ጳውሎስ የተመለሰበትን ተአምራት ስንመለከት ድንገት ከሰማይ ብርሃን አንጸባረቀ ወይም መብረቅ ሆነ። በዚህ ቅዱስ ጳውሎስ ወደቀ። በዚያም እግዚአብሔር ለምን ታሳድደኛለህ እያለ ያናግረው ነበር። ከቅዱስ ጳውሎስ ጋር የነበሩት ሰዎች ግን ቅዱስ ጳውሎስ የሚናገረውን ይሰሙ ነበር እንጂ ቅዱስ ጳውሎስን የጣለውን የመብረቁን ብርሃን አላዩም፣ ነጎድጓዱንም አልሰሙም። በኋላም የእግዚአብሔር ድምፅ ስለማይሰሙ ቅዱስ ጳውሎስ ማንን እንደሚያናግር ካለማወቅ የተነሳ ግራ እንደተጋቡ ተጽፏል። የሐዋርያት ሥራ ምዕራፍ 9 ቁጥር 1 እስከ 8። ነቢየ እግዚአብሔር ዳንኤል እኔም ዳንኤል ብቻዬን ራእይን አየሁ፣ ከኔ ጋር የነበሩ ሰዎች ግን ራእዩን አላዩም ያለው በአንድነት እያሉ እርሱ ማየት የቻለውን ማየት ያልቻሉ ሰዎች እንደነበሩ ያስረዳናል። የኤልሳዕ ደቀ መዝሙር ግያዝም በአካባቢው የሰፈሩትን መላእክት ማየት የቻለው ለእርሱ ማየት እንዲፈቀድለት እንዲያስችለው ወደ እግዚአብሔር ኤልሳዕ ከጸለየለት በኋላ ነበር። በመሆኑም የእግዚአብሔር ሥራ የሚገለጥላቸው ሰዎች ሙሉ ሃይማኖት ያላቸውና ተውክልታቸውም እግዚአብሔር የሆነላቸው በእግዚአብሔር የታመኑ ናቸው። ከዚህ አንጻር በዚህ ዓለም ያሉትን ሰዎች አስተሳሰብ በሶስት መድበን መመልከት እንችላለን። አንድ፣ በእግዚአብሔር የማያምኑትን። እነዚህ ወገኖች ብዙ ናቸው። በሌላ አምላክ የሚያምኑትን ብቻ ሳይሆን ሰሪን፣ ስራን እንዲሁም የስራ መለኪያ ጊዜን ቀላቅለው የሚጠቀሙትን ሁሉ ነው። እነዚህ ድርጊት ወይም ስራ ወይም ፍጥረት በራሱ ተገኘ ወይም በአዝጋሚ ለውጥ ተለወጠ እያሉ የስራ መለኪያ ጊዜን ሰሪ አድርገው ሰሪ ፈጣሪ የሆነውን እግዚአብሔርን በስራው ከማመን ይልቅ ቸል እያሉ ለፍልስፍናቸው ሲሉ የመጀመሪያው ቁስ አስገኚ ማን ነው ለሚለው ጥያቄ አንድ ኃይል አለ እያሉ የሚያፈገፍጉ ናቸው። ይህም ስራን ወይም ድርጊትንና ፍጥረትን አምነው ሰሪውን ወይም ፈጣሪን ክደው በጊዜ የሚያመካኙ ናቸው። ሁለት፣ በእግዚአብሔር መኖር የሚስማሙና ስራውን የማይቀበሉ። እነዚህ ወገኖች ደግሞ እግዚአብሔር እንዳለ በንግግርም እርሱ ብቻ አምላክ እንደሆነ እናምናለን የሚሉ በስጋ መገለጡንም እንቀበላለን የሚሉ ሲሆኑ ስራውን ሲነግራቸው ግን የሚቃወሙ ናቸው። እነዚህ ሰዎች ቅዱሳን የጸጋ አማልክት የሚሉ ነገሮች ሲሰሙ ሲነሱ የእግዚአብሔርን ክብር እንደ መሻማት ይቆጥሩታል። ይህ ነገር በእግዚአብሔር ስራ አለማመን የሚባለው ነው። ስለ ፍጡራን ቅድስና መናገር የሚቻለው በባህሪው ቅዱስ የሆነ እግዚአብሔር ሌላኛውን ይቀድሳል ብሎ ስራውን ማመን ሲቻል ብቻ ነው። ሌሎቹንም በስራ የሚገለጠውን የእግዚአብሔርን ኃይል ማመን ሲቻል ነው። እመቤታችንን መልዕልተ ፍጡራን ናት ብሎ ማመን እግዚአብሔር እንዲህ እንዳደረገ ስራውን ከማመን የሚገኝ ነው። እመቤታችን ራሷ በጸሎቷ እስመ ገብረ ሊተ ኃይለ አብያተ ታላቅ ኃይልን አድርጎልኛልና በማለት ክብሯ ልዕልናዋ ከእግዚአብሔር እንደሆነ ስራውን መስክራለች። ይህንንም በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 49 እናገኘዋለን። ስለዚህ ያለ ስራ እግዚአብሔርን ስሙን ብቻ በመጥራት አምንብሃለሁ ማለት ከአጋንንት ማነስ ነው። ምክንያቱም አጋንንት ምግባር የሌላቸው ሁል ጊዜ ክፋትን ከባህሪያቸው የእግዚአብሔርን ስራ አስተካክለው በመጥራትና በስራው ሁሉ በማመን የተገለጡ ናቸው። ሶስተኛ፣ እግዚአብሔርን ከነስራው ማመን። በዚህ ስር የምንመለከታቸው እግዚአብሔርንና እርሱ የቀደሳቸውን ያከበራቸውን የሾማቸውን ከእግዚአብሔር እንደሆኑ በፍጹም ሃይማኖት የሚቀበሉትን ነው። ምክንያቱም ስለ ቅዱሳን መናገር የምንጀምረው ቅድስናቸውን ከእግዚአብሔር እንደሆነ በማመን ነውና። ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያውቃቸዋል። የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞም የወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው። ሮሜ ምዕራፍ 10 ቁጥር 29 እስከ 30 የሚለው የሚያስረግጥልን ይህን ድንቅ የእግዚአብሔርን ስራ ነው። ቅዱሳን ጌቶች ካልሆኑ የእግዚአብሔር የጌቶች ጌታ መሆን በየትኞቹ ጌቶች ላይ ነው? ቅዱሳን አማልክት ዘበጸጋ ካልሆኑ እግዚአብሔር የአማልክት አምላክ ወይም የቅዱሳን አምላክ መባሉ በእነማን ላይ ነው? እግዚአብሔርን ከነስራው ማመን መልካም ማመን ማለት መዓቱን መቅሰፍቱን ብቻ ሳይሆን ቀዳሲ፣ አንጻሂ፣ አክባሪ መሆኑን ጭምር ነው። መቅሰፍቱንና መዓቱን ብቻማ እነ ፈርዖንም ሳይወዱ ተገደው ተቀብለውታል። እንግዲህ እግዚአብሔርን ከነስራው የምናምንበት ሃይማኖት ሲኖረን እግዚአብሔርን ደስ ልናሰኘው እንችላለን። ከላይም እንደተገለጸው እግዚአብሔር ለወዳጆቹ የሚገልጠውን ረቂቅ ምስጢር ይገልጥልናል። ስራውንም በማመን የማይመረመር ረቂቅ ጸጋውን ለመቀበል ተዘጋጅተናልና። የዚህ ትምህርትም ዓላማ እግዚአብሔር በወዳጆቹ አድሮ የሰራውን ስራ አውቀን ለእነርሱ በገባላቸው ቃል ኪዳናቸውም አምነን እንድንጠቀምበት ነውና። ቅዱሳንና ቅዱሳት ስለሆኑት ነገሮች ሁሉ ስንናገር የቀዳሹን አክባሪውን የእግዚአብሔርን ድንቅ ስራ መናገራችን መሆኑን መገንዘብ እርሱ በተገለጠበት መንገድ መጠቀም ይጠበቅብናል። በዚህ መጽሐፍ በቅድስና ትርጓሜ በመነሳት የተቀደሱትን ወይም ቅዱሳን ቅዱሳት ተብለው የሚጠሩትን ሁሉ በመዘርዘር ነገረ ቅዱሳን ባጭሩ ተዘጋጅቶ ቀርቧል። እግዚአብሔርን ስራውን በማመን ከሚገኝ የእግዚአብሔር ጸጋ የቅዱሳን በረከት እንድንሳተፍ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን፣ አሜን። ምዕራፍ 1 ነገረ ቅዱሳን። ቅዱስ የሚል ቃል በዕብራይስጥ ቅዳሺ፣ በሱርስት ቃል በአረብኛና በግዕዝ ቅዱስ ይባላል። ትርጉሙም ክቡር፣ ጽኑ፣ ክቡር፣ ንጹሕ፣ ልዩ ማለት ነው። ከሁሉ በፊት የሚያገለግለው ስለ እግዚአብሔር ነው፣ ለእግዚአብሔር ነው። ቅድስና ለእግዚአብሔር የባህሪ ገንዘቡ ነው። የባህሪው መገለጫ የሆነ የሚጠራበት ስሙም ቅዱስ ነው። በመሆኑም መቼም መች ቅዱስ ነው፣ የሚመስለውም የሚተካከለውም የለም። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ ኢሳይያስ በምዕራፍ 49 ቁጥር 25። ቅዱስ አምላክ በጽድቅ ተቀድሷል። ኢሳይያስ 5:16። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለ ልዑል ኢሳይያስ 57 ቁጥር 15። ቅዱስ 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 የሰራዊት ጌታ እግዚአብሔር ኢሳይያስ 6:1-3። ቅዱስ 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 የነበረውና የሚመጣው ሁሉንም የሚገዛ ጌታ ራእይ 4 ቁጥር 6። ቅዱስና እውነተኛ ጌታ ሆይ ራእይ 6 ቁጥር 9። ስሙም ቅዱስ ነው። ሉቃስ 1:48። በቅዱስ ስሙም ታምነናል። መዝሙር 32 ቁጥር 21። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። መዝሙር 137 ቁጥር 2። ሥጋም ሁሉ ለዘላለም የተቀደሰውን ስሙን ይባርክ። መዝሙር 144 ቁጥር 21። በባህሪው ቅዱስ የሆነ እግዚአብሔር በረድኤት ያደረባቸው በጸጋ የተዋሃዳቸው የሃይማኖት ሰዎች ቅዱሳን ይባላሉ። ይኸውም ሃይማኖት ለመያዝ ምግባር ለመስራት ፈቃደ ሥጋቸውን ለፈቃደ ነፍሳቸው በማስገዛት ከክህደት ከጥርጥርና ከጥፋት በመለየታቸው ነው። በሃይማኖት ተከተሉኝ ብሎ የጠራቸው እግዚአብሔር ልዩ እንደሆነ እነርሱም ራሳቸውን ከዓለም ለይተው በገድል በመቀጥቀጣቸው ነው። ይኸውም ይታወቅ ዘንድ እግዚአብሔር ራሱ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ በማለት በቀጥታ ተናግሯል። ለዚህም ነው ሐዋርያው ቅዱስ ጴጥሮስ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ ቅዱሳን ሁኑ ያለው። በዳግሚት መልእክቱ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ልትኖሩ ይገባችኋል ብሏል። ሁለተኛ ጴጥሮስ 3:10-11። ምክንያቱም በኩራቱም ቅዱስ ቢሆንም ቅዱስ ስሩም ቅዱስ ቅርንጫፎቹም ቅዱሳን ናቸው። አንድም የእግዚአብሔር ቤተ መቅደስ በመሆናቸው ቅዱሳን ናቸው። ሐዋርያው ቅዱስ ዮሐንስም በመልእክቱ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው ብሏል። ከላይ እንደተመለከትነው እግዚአብሔርን ቅዱስ ነው ስንል ቅድስና የባህሪ ገንዘቡ መሆኑን አውቀን ነው። ቅዱሳንን ቅዱስ ስንል ደግሞ ቅድስናቸው የጸጋ መሆኑን እናውቃለን። ጸጋ ማለት ቸርነት፣ ምሕረት፣ በጎነት ያለ ብድራትና ያለ ዋጋ የሚደረግ ስጦታ ማለት ነው። በመሆኑም በማናቸውም የሚገኝ ሀብት ሁሉ ጸጋ ይባላል። ቅዱሳን መጻሕፍት ቸርነት፣ ምሕረት፣ በጎነት፣ ስጦታ እያሉ የሚናገሩት ለእግዚአብሔር የባህሪ ገንዘቡ ስለሆነውና ከእግዚአብሔር ለሰው ልጆች ስለሚሰጠው ጸጋ ነው። በአጠቃላይ ሀ ሕይወት እንድትሆነን የተሰጠችን ወንጌል ጸጋ ትባላለች። ለ በጥምቀት ያገኘናት ልጅነት ጸጋ ትባላለች። ሐመሩ ሐ ወንጌልን ለመስበክ የተሰጠች የሐዋርያት ስልጣን ጸጋ ትባላለች። መ በእግዚአብሔር ፊት ሞገስን አግኝቶ የእርሱን ባለሟል መሆን ጸጋ ነው። እግዚአብሔር አንድ ሲሆን ጸጋው ግን ልዩ ልዩ ነው። ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ አንድ ሲሆን የሀብት ዕድል አለ፣ በሁሉ አድሮ ሁሉን የሚሰራ እግዚአብሔር አንድ ሲሆን የሥራ ዕድል አለ። እስመ ለአሐዱ በዘዚአሁ ጸጋሁ በመንፈስ ቅዱስ። ለእያንዳንዱ በመንፈስ ቅዱስ የሚሰጠው ሀብቱ ልዩ ልዩ ነውና። ለሁሉም ጌታ እያገዘ በየዕድል በየዕድሉ ይሰጠዋል። እንደሚገባውና እንደሚጠቅመው አውቆ ይሰጠዋል። እንደ ሃይማኖቱ ጽናት እንደ አእምሮው ስፋት ይሰጠዋል ብሏል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4። የቅዱሳን ሕይወት። የቅዱሳን ሕይወት የሚነበብ መጽሐፍ ነው። ይኸውም ለክርስቶስ ወንጌል እንደሚገባ በመኖራቸው ወይም በሕገ ወንጌል በመጽናታቸው ነው። በሕገ ወንጌል ለመጽናት የቻሉትም አስቀድመው ዓለሙን ንቀው ከዓለም ፈጽመው በመለየታቸው ነው። ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ ነገር ግን ዓለም ለእኔ የተሰቀለች ወይም ዓለም በእኔ ዘንድ ሞት የሆነበት እኔም ለዓለም የተሰቀልሁበት ወይም እኔም በዓለም ዘንድ ሙት የሆንሁበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ብሏል። አንደኛ ገላትያ ምዕራፍ 6 ቁጥር 14። በፊልጵስዩስ መልእክቱም ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ፣ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ብሏል። ፊልጵስዩስ ምዕራፍ 3 ቁጥር 6 እስከ 10። ሐዋርያው ቅዱስ ዮሐንስም በበኩሉ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። የዓለሙ ምኞትም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ብሏል። ቅዱሳን ሃይማኖት በመያዛቸው፣ ምግባር በመስራታቸው፣ በጾም በጸሎት በመወሰናቸው፣ በአጠቃላይ ሰውነታቸውን ቅዱስ መስዋዕት አድርገው ለእግዚአብሔር በማስረከባቸው ዓለምን አሸንፈዋል። ዓለምን አሸንፈዋል ማለት በዓለም ያለውን ክፉ ነገር ሁሉ አሸንፈዋል ማለት ነው። በአጠቃላይ የቅዱሳን ሕይወት በንጽሕናና በቅድስና ያጌጠ በገድል የተመላ ነው። ንጽሕናቸው ከእግዚአብሔር የተወሰደ ሁሉ ኃጢአትን አያደርግም። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ብለው ከኃጢአት መለየታቸው ከበደል መራቃቸው ነው። ስለ ገድላቸው ደግሞ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግ የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ተቅበዘበዙ የሚል ተጽፎላቸዋል። ዕብራውያን 11:35-38። በዚህም ኑ ተከተሉኝ ብሎ በሃይማኖት የጠራቸው ክርስቶስን መስለውታል። ቅዱሳን በገድል ተቀጥቅጠው ክርስቶስን የሚመስሉበት ሕይወት ያገኙ በጸጋ ከብረው ነው። ይህም አስቀድሞ በእግዚአብሔር የተወሰነላቸው ነው። ይህንም ሐዋርያው ቅዱስ ጳውሎስ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ወይም ወንድሞቼ ብሎ ለሚጠራቸው ቅዱሳን ለበጎ ነገር ሁሉ በክብር አብነት ይሆናቸው ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና፣ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው በማለት ገልጦታል። ቅዱሳን በጸጋ ከብረው ክርስቶስን መሰሉት ማለት በስልጣን ተካከሉት ማለት አይደለም። ለምሳሌ የሰው ልጅ በእግዚአብሔር መልክ ፈጣሪውን መስሎ በመፈጠሩ እግዚአብሔርን ተካከለው አያሰኝም። ዘፍጥረት ምዕራፍ 1 ቁጥር 26። በመሆኑም እግዚአብሔር ወዳጆቹን በጸጋ አክብሮ እንዴት ራሱን እንዳስመሰላቸው በሚከተሉት ጥቅሶች በማቆራኘት እንመለከታለን። ሀ ኢየሱስ ክርስቶስ የጽድቅ ፀሐይ ነው። ሚልክስዩስ 4 ቁጥር 2፣ ማቴዎስ 17 ቁጥር 2። ቅዱሳን ደግሞ በአባታቸው መንግሥት እንደ ፀሐይ ያበራሉ ተብሎላቸዋል። እንዲህ የተነገረላቸውም ራሱ ፀሐይ ጽድቅ ኢየሱስ ክርስቶስ ነው። ለ ከያዕቆብ ኮከብ ይወጣል። ዘኍልቍ ምዕራፍ 24 ቁጥር 17። የእኔ የዳዊት ስርና ዘር ነኝ፣ የሚያበራውም የንጋት ኮከብ ነኝ። ራእይ 22 ቁጥር 16። ጥበበኞቹም እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል 12 ቁጥር 3። አመሮሃ ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ኢሳይያስ 53 ቁጥር 6። የሐዋርያት ሥራ 8:26 ቁጥር 35። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴ በጎች አውቃለሁ፣ የራሴም በጎች ያውቁኛል። በጎችን በቀኝ ፍየሎችን በግራ ይቆማሉ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። ለኃጢአት ሞትን ለጽድቅ እንድንኖር እርሱ ራሱ በሥጋ ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ፣ እንደ በጎች ተቅበዘበዙ ነበርና፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ክርስቶስ ነው። ዕብራውያን 13 ቁጥር 20። ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ። ዮሐንስ 21 15 17 እስከ 17። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። የእረኞቹም አለቃ በሚገለጥበት ጊዜ የሚፈልገውን የክብር አክሊል ትቀበላላችሁ። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። እኔ የዓለም ብርሃን ነኝ፣ እናንተ የዓለም ብርሃን ናችሁ። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። የሕይወትን ቃል እያቀረባችሁ እንደ ብርሃን ትታያላችሁ። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ሉቃስ 4 ቁጥር 5። ፊተኛውና መጨረሻው ሕያውም እኔ ነኝ፣ ሞቼም ነበርሁ፣ እነሆ ለዘላለም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ራእይ 1 ቁጥር 17። በሥጋ ሞተ፣ በመንፈስ ወይም በመለኮት ግን ሕያው ሆነ። ትንሣኤና ሕይወት እኔ ነኝ። ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው እግዚአብሔር ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። የሚያምንብኝ ቢሞት እንኳ ሕያው ይሆናል። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም።
ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን በእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በጌታችን በኢየሱስ ክርስቶስ ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ሮሜ ምዕራፍ 6 ቁጥር 9 እስከ 11። እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው። በምድር መካከልም ወይም በማዕከለ ምድር በቀራንዮ መድኃኒትን አደረገ ወይም ድህነተ ምእመንን ፈጸመ። መዝሙር 73 ቁጥር 12። ያንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዥ የነገስታት ንጉሥና የጌቶች ጌታ ያሳያል። እነዚህ ሁሉ እግዚአብሔር የነገስታት ንጉሥ የተባለበት ምክንያቱ እርሱ የባህሪ ንጉሥ በመሆኑና ቅዱሳኑ ደግሞ በጸጋ ከብረው የጸጋ ነገስታት በመሆናቸው ነው። እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ ወይም ወልደ እጓለ እመሕያው ክርስቶስ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ላይ ትቀመጣላችሁ። ማቴዎስ 19 ቁጥር 28። በዙፋን የሚቀመጥ ንጉሥ ነው። የእግዚአብሔርን የክርስቶስ ካህናት ይሆናሉ። ከእርሱም ጋር ይህን ሺህ ዓመት ወይም ለዘላለም ይነግሳሉ። ራእይ 20 ቁጥር 6። የጌቶች ጌታ የሚል ስም አለው። ራእይ 19 ቁጥር 16። የጌቶች ጌታ እዚህም ላይ ጌታችን ኢየሱስ ክርስቶስ የጌቶች ጌታ የተባለበት ምክንያት እርሱ የባህሪ ጌታ በመሆኑ ቅዱሳን ደግሞ በጸጋ ከብረው የጸጋ ጌቶች በመሆናቸው ነው። የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስ ስም ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6። ሳራ ለአብርሃም ጌታዬ ብላ እየጠራችው ታዘዘችለት። ዘፍጥረት 18 ቁጥር 12። ጌታዬ ወይም አብርሃም ስማኝ፣ እርሻውን ሰጥቼሃለሁ፣ በእርሱም ዳር ያለውን ዋሻ ሰጥቼሃለሁ፣ በወገኔ ልጆች ፊት ሰጥቼሃለሁ። ዘፍጥረት 23 ቁጥር 11። ጌታዬ ሆይ ወይም ዮሴፍ ሆይ እኔ ባሪያ በጌታዬ ጆሮ አንዲት ቃል እንድናገር እለምናለሁ፣ እኔም ባሪያህን አትቆጣኝ። ዘፍጥረት 44 ቁጥር 18። ጌታ ሆይ ወይም ሙሴ ሆይ ስንፍና አድርገናልና በድለናልና እባክህ ኃጢአት አታድርግብን። ዘፍጥረት ዘሁልቁ 12:11። ጌቶቼ ሆይ ወይም ጳውሎስና ሲላስ ሆይ እድን ዘንድ ምን ማድረግ ይገባኛል? የሐዋርያት ሥራ ቁጥር 6 እስከ ቁጥር 6 30። እግዚአብሔር ፈራጅ ነውና ይመጣልና በምድር ላይ ሊፈርድ ይመጣልና። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ ወይም ከባሕሪ አባቱ ከአብና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንዲት በሆነች ስልጣኑ የሚፈርድ እርሱ እንደሆነ እንመሰክር ዘንድ አዘዘን። የሐዋርያት ሥራ ምዕራፍ 10 ቁጥር 42። ሁላችንም በክርስቶስ ወንበር ፊት እንቆማለን። ሮሜ 14 ቁጥር 10። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል። እናንተ ደግሞ በ12ቱ የእስራኤል ነገድ ወይም በእስራኤል ዘሥጋ በእስራኤል ዘነፍስ ስትፈርዱ በ12 ዙፋን ትቀመጣላችሁ። ማቴዎስ 19 ቁጥር 28። ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 2። ይህንን እንደዚህ በሠራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እንደዚህ ያለው ለሥጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። ቅዱስ ጳውሎስ በኤልማስ ላይ ፈርዶበታል። የሐዋርያት ሥራ ምዕራፍ 13 9 እስከ 10። ቅዱስ ጴጥሮስም በሐናንያና በሰጲራ ላይ ፈርዶባቸዋል። ነቢይ ኤልያስ በአክዓብና በኤልዛቤል በሕዝቡና በካህናተ ጣዖት ላይ እንዲሁም በአካዝያስ መልእክተኞች ላይ ፈርዶባቸዋል። ነቢይ ኤልሳዕ ደግሞ በደቀ መዝሙሩ በግያዝ ላይ እና በሶርያ ሰራዊት ላይ ፈርዶባቸዋል። የአማልክት አምላክ እግዚአብሔር ተናገረ። መዝሙር 49 ቁጥር 1። እዚህ ላይ የእግዚአብሔር የአማልክት አምላክ የተባለበት ምክንያት እርሱ የባሕርይ አምላክ ስለሆነ ቅዱሳኑ ደግሞ በጸጋ ከብረው የጸጋ አማልክት ወይም ገዢዎች በመሆናቸው ነው። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ የባሕርይ አምላክና የዘላለም ሕይወት ነው። ከእርሱም ወይም ከቤተ አይሁድ ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ ወይም የተመሰገነ አምላክ ነው። ቅዱስ ቶማስ በዓይኑ አይቶ በጆሮው ሰምቶ በእጆቹ ነክቶ ጌታዬ አምላኬም ብሏል። እግዚአብሔርም ሙሴን እይ፣ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህም አሮን ነቢይ ይሆንልሃል አለው። እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ አልሁ። ጌታችንም በወንጌል ቅዱሳን የጸጋ አማልክት መባላቸው ሊሻር አይችልም ብሏል። ዮሐንስ ምዕራፍ 10 ቁጥር 34። በውኑ ለእግዚአብሔር የሚሳነው ነገር አለን? ዘፍጥረት 18:14። ለእግዚአብሔር እውነት እላችኋለሁ የሰናፍጭ ቅንጣት የሚያክል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። ይህን ቤተ መቅደስ አፍርሱት፣ በሦስት ቀንም አነሣዋለሁ። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና፣ ያውም እናንተ ናችሁ። እኛ የሕያው እግዚአብሔር ቤተ መቅደስ ነን። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። አንተ ጴጥሮስ ነህ፣ በዚህች ዓለት ወይም መሰረት ላይ ቤተ ክርስቲያኔን እሠራለሁ። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ የቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ።
ወደ አባታችን ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። ኢሳይያስ 51 ቁጥር 2። ወደ እኛ ወደ ሐዋርያት ተመልከቱ። የሐዋርያት ሥራ 3 ቁጥር 4። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ሉቃስ 24 ቁጥር 34 እስከ 46። ጌታ ሆይ ይህን ኃጢአት አትቁጠርባቸው። ጌታ ኢየሱስ ሆይ ነፍሴን ተቀበል። የሐዋርያት ሥራ ምዕራፍ 7 ቁጥር 10። ከዚህ በላይ ለመግለጥ የሞከርነው በጸጋ እግዚአብሔር የከበረ፣ በሃይማኖት በምግባር የጸና፣ ንጽሕናን ቅድስናን ገንዘብ ያደረገ የቅዱሳን ሕይወት እንዴት ፈጣሪያቸውን እንደመሰለ ነው። በዚህ ብቻ ሳይሆን አንካሳ በማርታት፣ ዓይነ ስውር በማብራት፣ ሙታንን በማንሳት መስለውታል። ዮሐንስ ምዕራፍ 3 ቁጥር 1 እስከ 10። የቅዱሳን ሰዎች አሰያየም። በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የቅዱሳን አሰያየም በድምፅ ብልጫ አይደለም። ቅዱሳንን ቅዱስ የሚያሰኛቸው ሕይወታቸው ነው። ከላይ በዝርዝር እንደተመለከትነው በሁሉ አብነታቸውን ክርስቶስን መምሰላቸው ነውና በውስጥም በአፋም በቅድስና ወርቅ የተለበጡ በመሆናቸው እንደ ካህኑ ዘካርያስና እንደ ቅድስት ኤልሳቤጥ ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ተብሎ ይመሰከርላቸዋል። ከሁሉ በላይ የሚመሰክርላቸው ደግሞ እግዚአብሔር ነው። ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። ኤርምያስ 1 ቁጥር 4 እስከ 5። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም የሚለው የሚያመለክተው ይህንን ነው። ቅዱሳን መላእክትም ስሙን ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል፣ በጌታ ፊት ታላቅ ይሆናልና። የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል በማለት መስክረዋል። ሱናማዊቷ ሴትም ስለ ነቢዩ ኤልሳዕ ለባሏ ስትመሰክር ይህ በእኛ ዘንድ ሁል ጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ ያለችው ስለዚህ ነው። አንደኛ ነገሥት ሁለተኛ ነገሥት 4 ቁጥር 9። ከኢያሪኮ የመጡ የነቢያት ልጆችም የኤልያስ መንፈስ በኤልሳዕ ላይ አርፈዋል በማለት መስክረውለታል። መቼም ወዳጅ እንዳለ ጠላትም ስለማይጠፋ በጠላትነት የማይገባ ነገር ቢናገሩባቸውም መልሱን እግዚአብሔር ይሰጣል። ለምሳሌ ሐሰተኞች መምህራን የሶስናን ስም በሐሰት አጉድፈው በአደባባይ በተናገሩ ጊዜ ሁሉ ሞት ፈረደባት። እግዚአብሔር ግን በነቢዩ በዳንኤል በኩል መልስ ሰጥቶ ንጽሕናዋን መስክሮላታል። መጽሐፈ ሶስና 1:44። ሌላው ቀርቶ አሮንና እህቱ ማርያም እንኳን በእግዚአብሔር ባለሟል በሙሴ ላይ የማይገባ ነገር በመናገራቸው እግዚአብሔር ሁሉንም እንደ ወደ መገናኛው ድንኳን ጠርቶ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር አምላካችሁ በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም፣ የእግዚአብሔርን መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አላፈራችሁም? በማለት ተቆጥቶባቸዋል። ዘኍልቍ 12 ቁጥር 1 እስከ 8።
በዚህም ምክንያት በሙሴ አማላጅነት እስክትፈወስ ድረስ የሙሴ እህት በለምጽ ነዳለች። በመሆኑም ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በዚህ ላይ ተመስርታ ቅዱሳንን ትሰይማለች። ዝርዝሩም እንደሚከተለው ነው። 1. እስከ ሞት ድረስ የታመንክ ሁን እንደተባለ እስከ ሕይወታቸው ፍጻሜ ድረስ በጾም በጸሎት ተወስነው በገድል እየተቀጠቀጡ በአምልኮተ እግዚአብሔር የጸኑትን። 2. በጌታችን በአምላካችንና በመድኃኒታችን ኢየሱስ ክርስቶስ ደም ላይ የተመሰረተችውን ቤተ ክርስቲያን እምነትና ስርዓት ጠብቀው በማስጠበቅ በአገልግሎት የተጉትንና የተጋደሉትን። 3. የእግዚአብሔርን ቃል ንባብ ትርጓሜና ምስጢር ሳያፋልሱ በማስተማር በሃይማኖት ያጸኑትን ምዕመናንም ያበዙትን። 4. በሕይወታቸው ነውር በሃይማኖታቸው ነቀፌታ ያልተገኘባቸው። 5. ከዓለም ተለይተው በበረሃ ወድቀው ደንጊያ ተንተርሰው ጤዛ ልሰው ዋሻ ዘግተው ጸባ አጋንንትን ድምፀ አራዊትን እና ግርማ ሌሊትን ሳይሰቀቁ የኖሩትን ስለ ሃይማኖታቸው በመመስከር በሰማዕትነት ያረፉትን። 6. ምትሃት ያይደለ እውነተኛ ተአምራትን በማድረግ የሚታወቁትን። 7. በአጠቃላይ ከፍጹምነት ማዕረግ የደረሱትን ቅዱሳን እግዚአብሔር እንዳከበራቸው ታከብራቸዋለች። ቅዱሳን ብላ በቅድስና ስም ትጠራቸዋለች። ከእነርሱ በፊት የቅድስና ማዕረግ በተሰጣቸው ሰዎች መዝገብ ስማቸውን በክብር ትጽፋለች። ሕዝቡም እንዲያውቀው ታደርጋለች። አጽማቸው ያለበት ቦታ የሚታወቅ እንደሆነ ሰብስባ በክብር ታስቀምጣለች። ተአምራቸውን ወይም ገድላቸውን ትጽፍላቸዋለች። ለጸሎት ለልመናና ለምስጋና የሚሆን መልክ ትደርስላቸዋለች። የሚታሰቡበት ዕለት ትሰጣቸዋለች። የመታሰቢያ ስዕል ትስልላቸዋለች። ጽላት ትቀርጽላቸዋለች። ሕንጻ ቤተ ክርስቲያንን ታንጽላቸዋለች። ስማቸውንም እየጠራች ትማጸንባቸዋለች። ምዕመናንም በስመ ክርስትና ኃይለ ጊዮርጊስ፣ ወለተ ጊዮርጊስ፣ ገብረ ተክለ ሃይማኖት፣ ወለተ ተክለ ሃይማኖት እየተባሉ እንዲጠሩ ታደርጋለች። ቅዱሳን ሰዎች የተለያየ ተግባር ነገር ግን ለአንድ ዓላማ በእግዚአብሔር የተጠሩ ሰዎች ናቸው። መጠራት ብቻ ሳይሆን ከተጠሩት መካከል ተለይተው የተመረጡ ናቸው። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና የተባለው ለዚህ ነው። ማቴዎስ 22 ቁጥር 14። ስለሆነም ከብዙዎች መካከል ለይቶ የመረጣቸውን ቅዱሳንን መልሶ ከብዙሃኑ ጋር መቀላቀል አይገባም። ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሦስተኛም አስተማሪዎችን፣ ቀጥሎም ተአምራትን ማድረግን፣ ቀጥሎም የመፈወስን ስጦታ እርዳታንም አገዛዝንም የልዩ ልዩ አይነት ልሳኖችንም አድርገዋል። ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ ተአምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳናቸው ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን ጸጋ የጸጋ ስጦታ በብርቱ ፈልጉ ብሏል። አንደኛ ቆሮንቶስ 12 ቁጥር 27። በመሆኑም እግዚአብሔር የልጁን መልክ እንዲመስሉ ወስኖ የጠራቸው፣ የመረጣቸው፣ ያጸደቃቸውና ያከበራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ነገስታት፣ ካህናት፣ አበው፣ አርድእት፣ ጳጳሳት፣ ሊቃውንት፣ ደናግል፣ ምዕመናን፣ ቅዱሳን ናቸው። እነርሱንም ባጭር ባጭሩ እንደሚከተለው እንመለከታለን። ቅዱሳን ነቢያት።
ሀብተ ትንቢት ከእግዚአብሔር ተሰጥቷቸው ወደፊት የሚሆነውን ሁሉ በእርግጠኝነት የሚናገሩ ናቸው። የሚናገሩትም እግዚአብሔር እንዲህ አለ፣ እንዲህ ይላል እያሉ ነው። የሚገለጥላቸውም በራእይ በሕልምና በመልአክ ነው ነበር። ትንቢት ከመናገር ጋር ሕዝቡን ይመክሩታል፣ ያስተምሩትና ይገስጹት ነበር። ለዚህም ሥራ እግዚአብሔር ከማኅፀን ጀምሮ ጠርቶ መርጧቸዋል። ስለ እነዚህ ሰዎች ሐዋርያው ቅዱስ ጴጥሮስ ይህንን በመጀመሪያ አወቁ፣ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም፣ ትንቢት ከቶ በሰው ፈቃድ አልመጣምና። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ብሏል። ጌታችንም በወንጌል ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል በማለት ተናግሮላቸዋል። ቅዱሳን ሐዋርያት በነቢያት የተነገረውን ቃል ትንቢት መድረሱንና በዘመናቸው መፈጸሙን ለዓለም እንዲያስተምሩ ጌታችን ራሱ ኑ ተከተሉኝ ብሎ የጠራቸውና የመረጣቸው ናቸው። ይኸውም ይታወቅ ዘንድ ለእናንተ የመንግሥተ ሰማያትን ምስጢር የማወቅ ሥልጣን ተሰጥቷችኋል ብሏቸዋል። አጋንንትን እንዲያስወጡ ደዌንና ሕማምንም ሁሉ እንዲፈውሱ ስልጣን ሰጥቷቸዋል። ከዚህም ጋር በቅዱስ ጴጥሮስ አማካኝነት የመንግሥተ ሰማያትን ቁልፍ ካስረከባቸው በኋላ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል በማለት ከምድር እስከ ሰማይ የሚሰራ ስልጣን ሰጥቷቸዋል። ከትንሣኤው በኋላም ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ ያልያዛችሁባቸውም ተይዞባቸዋል በማለት አጽንቶላቸዋል። የያዛችሁባቸው ተይዞባቸዋል በማለት አጽንቶላቸዋል። በመጨረሻም ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ በሚል ቃል ትእዛዝ የምዕመናንን ሕይወት አስረክቧቸዋል። ይህም ስልጣናቸውን ከእነርሱ ጋር ሳያልፍ ከትውልድ ወደ ትውልድ እየተላለፈ እንደሚኖር ሲገልጥላቸውም እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝና የሚል ተስፋ አስጨብጧቸዋል። ከዚህ ሁሉ ጸጋ ጋር ትልቁ ስራቸው ወንጌልን ለፍጥረት ሁሉ መስበክ ነበር። ቅዱሳን ጻድቃን። ቅዱሳን ጻድቃን የሚባሉት መላ ዘመናቸውን ከጣዕመ ዓለምና ከተድላ ዓለም ተለይተው ቤት ልስራ ዘር ልዝራ ሳይሉ ፈቃደ ሥጋቸውን ለፈቃደ ነፍሳቸው አስገዝተው በጾም በጸሎት በስግደት በምናኔ ጸንተው የኖሩ ናቸው። አኗኗራቸውም ድምፀ አራዊትን፣ ጸባ አጋንንትን፣ ግርማ ሌሊትን ሳይሰቀቁ ዳዋ ጥሰው ድንጋይ ተንተርሰው ጤዛ ልሰው ነው። ይህን ነው ሐዋርያው ቅዱስ ጳውሎስ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ያለው ዕብራውያን 11 ቁጥር 37 እስከ 38። ስለ ጻድቃን ሐዋርያው ቅዱስ ዮሐንስ በመልእክቱ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው ብሏል። ጌታችንም በወንጌል ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ብሏል። ማቴዎስ 10 ቁጥር 41። ቅዱሳን ሰማዕታት። ቅዱሳን ሰማዕታት የሚባሉት እግዚአብሔርን ካዱ፣ ለጣዖት ስገዱ ሲባሉ እግዚአብሔርን አንክድም ለጣዖትም አንሰግድም በማለት በአላውያን ነገስታት ፊት ቀርበው ሳያፍሩና ሳይፈሩ ስለ ፈጣሪያቸው የመሰከሩ ናቸው። በዚህም ምክንያት ተዘርዝሮ የማያልቅ የመከራ አይነት ተቀብለው ለፈጣሪያቸው ክብር ሲሉ ደማቸውንም ያፈሰሱ፣ አጥንታቸውንም የከሰከሱ፣ ሕይወታቸውን የሰጡ ናቸው። በእሳት ተቃጥለዋል፣ በውሃ ተቀቅለዋል፣ በሰይፍ ተመትረዋል፣ በመጋዝ ተተርትረዋል፣ በመንኮራኩር ተፈጭተዋል። መንኮራኩር የሚለው ቃል በዘመነ ሰማዕታት የነበረው ዘመናዊ ወፍጮ ለመግለጽ በአዋልድ መጽሐፍ የተጠቀሰ ቃል ነው። እንደ ከብት ቆዳቸውን ተገፈዋል፣ ወደ ጥልቅ ባህር ተጥለዋል። በዚህ ሁሉ ከሃይማኖታቸው አላፈገፈጉም። ይህንንም ሐዋርያው ቅዱስ ጳውሎስ እስከ ሞት ድረስ ተደበደቡ፣ ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ በማለት ገልጦላታል። በራሱም ላይ የደረሰውን ሲናገር በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ በመሞት ብዙ ጊዜ ሆንሁ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርሁ። መርከቤ 3 ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርሁ። ብዙ ጊዜ በመንገድ ሄድሁ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገን በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርሁ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ አሳብ ነው ብሏል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 እስከ 28። ይህ ሁሉ ከእምነታቸው እንዳላናወጣቸው ሲናገርም ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስግደት? ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ነውን? ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው ብሏል። ሮሜ ምዕራፍ 8 ቁጥር 38 35 እስከ 37። ቅዱሳን አበው መጻሕፍት ሳይጻፍላቸው መምህራን ሳይላኩላቸው በሕገ ልቦና ብቻ በቃል የተላለፈላቸውን ይዘው እንዲሁም በስነ ፍጥረት በመመራመር ፈጣሪያቸውን አምነው እርሱ የሚወደውን ስራ የሰሩና በአካባቢያቸው በነበረው የጣዖት አምልኮ ራሳቸውን ያላረከሱ ሰዎች ናቸው። ለአብነት አብርሃምን መጥቀስ ይቻላል። አበ ብዙኃን አብርሃም ፈጣሪውን ተመራምሮ ካገኘ በኋላ ምንም ምን ቃል እስትንፋስ የላቸውምና አንተ ከምታመልካቸውና በፊታቸው ከምትሰግድላቸው ከእነዚህ ከጣዖታቱ ለእኛ የምናገኘው ምን ረድኤት፣ ተድላ ደስታ አለ? ድዳዎች ናቸውና ልቡናቸውም የሚያስቱ ናቸውና አታምልኳቸው። ሰማይን የፈጠረ በምድር ላይ ዝናብ ለዘር ጠል ለመከር የሚሰጥ በምድር ላይ ሁሉን የሚያደርግ ሁሉን በቃሉ የፈጠረ ከፊቱ የሰው ሁሉ ደህንነት የሚገኝ እግዚአብሔርን አምልኩ እያለ አባቱን ይመክረው ነበር። በመጨረሻም በሌሊት ተነስቶ ቤተ ጣዖቱን አቃጥሎታል። ኩፋሌ 10:42 እስከ 44።
እርሱን የመሰሉና ሕገ ኦሪትን እስከምትሰጥበት ዘመን የነበሩት አበው ሁሉ በዚህ ስም ይጠራሉ። ቅዱሳን ነገስታት እንደ አሕዛብ ነገስታት በስልጣናቸው በሀብታቸውና በሰራዊታቸው ሳይመኩ ሃይማኖት ይዘው ምግባር ሰርተው የተገኙ ናቸው። ትምክህታቸውንም እንደ ንጉሥ ዳዊት በእግዚአብሔር ላይ በማድረግ ሕይወታቸውን ሙሉ በሙሉ ለእግዚአብሔር በማስረከብ እስከ መጨረሻው ጸንተው ለሃይማኖታቸው ከመጋደላቸውም በላይ የሚመሩትን ሕዝብ ፍርድ ሳያጓድሉ፣ ድሃ ሳይበድሉ፣ ጉቦ ሳይቀበሉ፣ ለሰው ፊት ሳያደሉ አስተዳደራዊ አንዳንዶቹም በምናኔ ከዚሁ ዓለም በመለየት እስከ ሕይወታቸው ፍጻሜ በገድል ተቀጥቅጠው ለምሳሌ በአገራችን እነ አጼ ካሌብ፣ እነ አብርሃ፣ እነ አጽብሃ፣ እነ አጼ ላሊበላ፣ እነ ይምርሃነ ክርስቶስ ወዘተ ቅዱሳን ነገስታት ናቸው። ቅዱሳን ሊቃውንት ቅዱሳን መጻሕፍትን በእግዚአብሔር መንፈስ ገላጭነት በመተርጎም ምዕመናንን በሃይማኖት ያጸኑ ናቸው። መናፍቃን የተሳሳተ ትምህርት ይዘው ሲነሱም መጽሐፍ አልበው ኃይለ ቃል አስበው ተከራክረው የረቱ ናቸው። ሃይማኖት እንዳይጠፋ ትምህርቱም እንዳይፋለስ ሌት ተቀን በማስተማር አያሌ ደቀ መዛሙርትን ያፈሩ አያሌ መጻሕፍትንም የጻፉ ናቸው። ይህንንም ያደረጉትን መንገዱ ሁሉ አልጋ ባልጋ ሆኖላቸው ሳይሆን በችግር ላይ እየተረማመዱ ነበር። እሳቱም ስለቱም እስራቱም ግርፋቱም አልቀረላቸውም። እነዚህ እነ ቅዱስ አትናቴዎስ፣ እነ ቅዱስ ዮሐንስ አፈወርቅን እና እነ ቅዱስ ቄርሎስን የመሳሰሉት ናቸው። ቅዱሳን ጳጳሳት በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄድሁ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላችሁ ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ያውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥሁ እያሰባችሁ ትጉ። የሐዋርያት ሥራ ምዕራፍ 20 28 እስከ 31 በተባለው መሰረት የካህናትና የምዕመናን የሰማያውያን የምድራውያን አንድነት የሆነችውን ቤተ ክርስቲያን በሃይማኖት መርተው ከቤተ ክርስቲያን ጠላቶች አሕዛብና ከመናፍቃን ጋር ታግለው በአጠቃላይ ጳጳሳቱ፣ መነኮሳቱ፣ ቀሳውስቱ፣ ዲያቆናቱና ምዕመናኑ በቤተ ክርስቲያኗ ላይ የነደደውን እሳት ሁሉ ነዶባቸዋል። ቅዱሳን የተወለዱበት ከዚህ መከራ ከበዛበት አገልግሎት ውስጥ ነው። ቅዱሳን መነኮሳት ወይም ደናግል ያላገባው ጌታን እንዴት ደስ እንደሚያሰኘው የጌታን ነገር ያስባል። ያገባ ደግሞ ሚስቱን እንዴት ደስ እንደሚያሰኛት የዓለምን ያስባል፣ ልቡም ተከፍሏል። ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንደምታሰኘው የዓለምን ነገር ታስባለች። አንደኛ ቆሮንቶስ ምዕራፍ 7 32 እስከ 34።
እንደተባለ የዓለምን ነገር ትተው መንፈሳዊውን ነገር ብቻ የመረጡ ናቸው። ከሕገ እንስሳ ሕገ መላእክት ይበልጣል ብለው ራሳቸውን ለክርስቶስ አጭተው ከሴት ወይም ከወንድ ርቀው ስለ መንግሥተ ሰማያት ብለው ራሳቸውን ጃንደረባ ያደረጉ ናቸው። ማቴዎስ 19 ቁጥር 12። እነዚህም ፈቲው እንስሳዊትን ድል የነሱ ከቀድሞ ሰዎች የነቢዩ የኤልያስን ከኋላ ሰዎች ደግሞ የመጥምቀ መለኮት ቅዱስ ዮሐንስን መንገድ የተከተሉ ደናግልም በመሆናቸው ቅዱሳን መነኮሳት ይባላሉ። ቅዱሳት አንስት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ መርጦ ካስከተላቸው 120 ቤተሰቦች መካከል 36ቱ ቅዱሳት አንስት ነበሩ። እነዚህም ተጠርተው ከተመረጡበት ጊዜ ጀምሮ እስከ መጨረሻው የተከተሉና ያገለገሉ ናቸው። በተሰቀለባት ዕለትም አልሸሹም። በመቃብሩ ዙሪያም ተገኝተዋል። የትንሣኤው ምስክሮችም ሆነዋል። ከዚህም በኋላ ከቅዱሳን ሐዋርያት ሳይለዩ ለስብከተ ወንጌል አገልግሎት ታላቅ ድርሻ አበርክተዋል። በየጊዜውም ንጽሕናን ቅድስናን ገንዘብ አድርገው እነዚህን አርአያ አድርገው መከራ በበዛበትና በጸናበት የክርስትና ጎዳና የተጓዙ እናቶችና እህቶች ሁሉ ቅዱሳን አንስት ይባላሉ። ሐዋርያው ቅዱስ ጴጥሮስ ብእሲተ አብርሃም ሳራን በሃይማኖትና በምግባር የሚመስሏትን ሴቶች ሁሉ ቅዱሳት አንስት ብሏቸዋል። አንደኛ ጴጥሮስ 3:5። ቅዱሳን መላእክት ተፈጥሯቸው የተቀደሰ ሕይወታቸውን በቅድስና የተመላ በመሆኑ ቅዱሳን ይባላሉ። በመንፈሳዊ ዓለም እየኖሩ በሰማይም በምድርም በእግዚአብሔርና በሰው ፊት መንፈሳዊ ስራ ይሰራሉ። በዚህም ተግባራቸው ከእግዚአብሔርና ከቅዱሳን ሰዎች ጋር አንድነት አላቸው። ከተፈጠሩበት ዕለትና ሰዓት ጀምሮ ከቅዳሴና ከማህሌት አልተለዩም። ምስጋናቸው እረፍታቸው፣ እረፍታቸውም ምስጋናቸው ነው። ከዚህም ጋር የእግዚአብሔርን ጸጋ ወደ ሰው፣ የሰውን ጸሎትና መጽዋዕት ወደ እግዚአብሔር ያደርሳሉ። ዳንኤል 10:22፣ የሐዋርያት ሥራ ምዕራፍ 10 ቁጥር 4። ቅዱሳት መካናት። እግዚአብሔር በመዝሙር፣ በቅዳሴ፣ በማህሌት ይገለጥባቸው ዘንድ የመረጣቸው ቦታዎች ገዳማትና አድባራት ቅዱሳን ናቸው። የተለዩ ስለመሆናቸውም እግዚአብሔር ጠርቶ ለመረጠው ለወዳጁ ለሙሴ በደብረ ሲና በእሳት ነበልባል አምሳል ሐመልማሏን ተዋሕዶ በተገለጠበት ጊዜ ሙሴ ሙሴ ሆይ ወደዚህ አትቅረብ፣ አንተ የቆምህባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ብሎታል። ኢሳይያስ 5:13-15። ቤተ ክርስቲያን ይህንን አብነት አድርጋ ነው ጫማችንን አውልቀን ወደ ቅድስናው ስፍራ እንድንገባ ያዘዘችን። የሐዋርያት አለቃ ቅዱስ ጴጥሮስ ደግሞ ጌታችን ኢየሱስ ክርስቶስ ክብረ መንግስቱን ግርማ መለኮቱን የገለጠበትን እንዲሁም አንድነቱንና ሦስትነቱን በገሃድ ያስረዳበትን ቦታ ደብረ ታቦርን አስታውሶ የእርሱን ግርማ እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን ኢየሱስ ክርስቶስ ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና ከባሕርይ አባቱ ከአብና ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ያለውን የክብርና የምስጋና አንድነት የስልጣን እኩልነት የባሕርይ አባቱ አብ መስክሮለታልና። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን ብሎአልና። ስለዚህም ያን ተራራ ቅዱስ ብሎታል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 እስከ 18። እነዚህ ሁሉ በአዲስ ኪዳን ለሚገኙ በክርስቶስ ደም ላይ ለተመሰረቱ ቅዱሳት መካናት ምሳሌዎች ናቸው። ቅዱሳን መካናትን ለራሱ የመረጠ ያከበረና የቀደሰ ራሱ እግዚአብሔር ነው። ንጉሡ ሰለሞን ለእግዚአብሔር የሚሆን ቤተ ክርስቲያን ለእግዚአብሔር የሚሆን ቤተ መቅደስ ሰርቶ አሰርቶ ከጨረሰ በኋላ ባሪያ ወደዚህ ስፍራ የሚጸልየውን ጸሎት ትሰማ ዘንድ በዚያ ስሜ ይሆናል ወዳልኸው ስፍራ ወደዚህ ቤት ዓይኖችህ ቀንና ሌሊት የተገለጡ ይሁኑ። ባሪያህና ሕዝብህ እስራኤል ወደዚህ ስፍራ የሚጸልዩትን ልመና ስማ፣ በማደሪያ በሰማይ ስማ፣ ሰምተህም ይቅር በል። ሕዝብህም እስራኤል አንተን ስለበደሉ በጠላት ፊት ድል ተመትተው ወደ አንተ ቢመለሱ ስምህንም ቢያከብሩ በዚህም ቤት በፊትህ ቢጸልዩና ቢለምኑህ አንተ በሰማይ ስማ፣ በምድር ላይ ራብ ወይም ቸነፈር ወይም ዋግ ወይም አረማሞ ወይም አንበጣ ወይም ኩብኩባ ቢሆን ጠላቶቻቸውም የአገሩን ከተሞች ከበው ቢያስጨንቋቸው ማናቸውም መቅሰፍትና ደዌ ቢሆን ማንም ሰው ወይም ሕዝብህ እስራኤል ሁሉ ማናቸውም ሰው ሕመሙንና ሐዘኑን አውቆ ጸሎትና ልመና ቢያደርግ እጆቹንም ወደዚህ ቤት ቢዘረጋ በማደሪያ በሰማይ ስማ፣ ይቅርም በል። ሕዝብህም ጠላቶቻቸውን ለመውጋት አንተ በምትልካቸው መንገድ ቢወጡ አንተም ወደ መረጥሃት ወደዚህች ከተማ እኔም ለስምህ ወደ ሠራሁት ቤት ለአንተ ቢጸልዩ ጸሎታቸውንና ልመናቸውን በሰማይ ስማ። በተማረኩበትም በምርኳቸው አገር ሳሉ በፍጹም ልባቸውና በፍጹም ነፍሳቸው ወደ አንተ ቢመለሱ ለአባቶቻቸውም ወደ ሰጠሃት ወደ ምድራቸው ወደ መረጥሃትም ከተማ ለስምህ ወደ ሠራሁት ቤት ቢጸልዩ ጸሎታቸውንና ልመናቸውን በማደሪያህ በሰማይ ስማ። አሁንም አምላኬ ሆይ የሚሆነው ጸሎት ዓይኖችህ ተገለጡ፣ ጆሮችህም የሚያዳምጡ እንዲሆኑ ዓለምን እለምንሃለሁ ከሚል ጸሎት ጋር ለእግዚአብሔር አስረከበ። በዚህ ጊዜ እሳት ከሰማይ ወርዶ መሥዋዕቱን አቃጠለለት። የእግዚአብሔርን ክብር ቤቱን ሞላ። ሁሉም በጉልበታቸው ተንበርክከው በግንባራቸው ተደፍተው በቅድስናው ስፍራ ለእግዚአብሔር ሰገዱ። እግዚአብሔርም ጸሎትህን ሰምቻለሁ፣ ይህንንም ስፍራ ለራሴ ለመሥዋዕት ቤት መርጫለሁ። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸልይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያዳምጣሉ። አሁንም ስሜ ለዘላለም በዚህ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁም። ዓይኖቼና ልቤም ዘወትር በዚያ ይሆናሉ የሚል ድምፅ ለንጉሥ ሰለሞን አሰምቶታል። ሁለተኛ ዜና 6:18-42። ለዚህም ነው ቅዱሳን መካናት እግዚአብሔር የቀደሳቸው በክብሩም የተመሉ ቦታዎች ናቸው የምንለው። ታላቁ ሐዋርያው ቅዱስ ጳውሎስም መጽሐፍቱን ቅዱስ መጽሐፍ እያለ ቅድስናቸውን እንዲሁም በመንፈስ እግዚአብሔር መሪነት መጻፋቸውንና ለምን አገልግሎት እንደሚጠቅሙም ቅዱስ መጽሐፍን ከሕፃንነት ጀምሮ ከማን እንደተማርክ ታውቃለህ። ኢየሱስ ክርስቶስን በማመን ሊያድንህ የሚችለውን በእግዚአብሔር መንፈስ የተጻፈ መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማሉ በማለት ገልጾልናል። ብሉያትንና ሐዲሳትን መጻሕፍትን ቅዱሳት ያሰኛቸው በማመን በመንፈስ ቅዱስ የተቃኙ ቅዱሳን ሰዎች ስለጻፏቸው ነው። ቃሉም የእግዚአብሔር ነው። ይህንን በተመለከተ ሊቁ ቅዱስ ዮሐንስ አፈወርቅ ባዕድ ቃል ወይም ልብ ወለድ ፈጠራ ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል ብሏል። ቅዱስ ሳዊሮስ በስሙናይ መጻሕፍትን አምላካውያን የእግዚአብሔር እስትንፋስ ናቸው። እንዲሁም ደግሞ መጽሐፍ ቅዱስ ሁሉን የፈጠረ የእግዚአብሔር ቃል ነውና እርሱም ክቡር ከፍጡር አሳብም ከፍ ያለ ነው ብሏል። ቅዱስ ቄርሎስ ደግሞ በግጻዌ ድርሳኑ የቅዱሳት መጻሕፍትን ትምህርት ማናቸውም ቢሆን ከቶ የሚጠግበው የለም። ይልቁንም ጥበብን ለሚሹ በልባቸው ማሕየዊ አእምሮን ለተገነዘቡ ለሰው ከእግዚአብሔር አፍ በምትወጣ ቃል እንጂ በእንጀራ ብቻ እንዳይድን ተጽፏልና። የልቡና ምግብ ሰውንም የሚያበረታ መንፈሳዊ ኅብስት የእግዚአብሔር ቃል ነው ብሏል። ከዚህም በላይ ለምስክርነት የጠቀስናቸው የሊቃውንቱ አነጋገር ከመጽሐፍ ቅዱስ ተገኝተው መጽሐፍ ቅዱስን የሚተረጉሙ ናቸው። የቅዱሳን መጻሕፍትን ቁጥር በተመለከተ ተቃዋሚዎች በጥራዝ ካሉት ከ66ቱ ውጭ አንቀበልም የሚል ድካም ታላቁ ሐዋርያው ቅዱስ ጳውሎስም መጻሕፍቱን ቅዱሳት እያለ ቅድስናቸውን እንዲሁም በመንፈስ እግዚአብሔር መሪነት መጻፋቸውን ለምን አገልግሎት እንደሚጠቅሙም ቅዱስ መጽሐፍን ከሕፃንነት ጀምሮ ከማን እንደተማርክ ታውቃለህ። ኢየሱስ ክርስቶስን በማመን ሊያድንህ የሚችለው በእግዚአብሔር መንፈስ የተጻፈ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማሉ በማለት ገልጾልናል። ብሉያትና ሐዲሳትን መጻሕፍትን ቅዱሳት ያሰኛቸው በመንፈስ ቅዱስ የተቃኙ ቅዱሳን ሰዎች ስለጻፏቸው ነው። ቃሉም የእግዚአብሔር ነው። ይህንን በተመለከተ ሊቁ ቅዱስ ዮሐንስ አፈወርቅ ባዕድ ቃል ወይም ልብ ወለድ ፈጠራ ወደ ልባቸው እንዳይገባ ቃላተ መለኮትን ማድመጥ ይገባናል ብሏል። ቅዱስ ሳዊሮስ ዘስሙናይ መጻሕፍት አምላካውያን የእግዚአብሔር እስትንፋስ ናቸው። እንዲሁም ደግሞ መጽሐፍ ቅዱስ ሁሉን የፈጠረ የእግዚአብሔር ቃል ነውና እርሱም ክቡር ከፍጡርም አሳብም ከፍ ያለ ነው ብሏል። ቅዱስ ቄርሎስም ደግሞ በግጻዌ ድርሳኑ የቅዱሳት መጻሕፍትን ትምህርትና ማናቸውም ቢሆን ከቶ የሚጠግበው የለም። ይልቁንም ጥበብን ለሚሹ በልባቸው ማሕየዊ አእምሮን ለተገነዘቡ ሰው ከእግዚአብሔር አፍ በምትወጣው ቃል እንጂ በእንጀራ ብቻ እንዳይድን ተጽፏልና። የልቡና ምግብ ሰውንም የሚያበረታ መንፈሳዊ ኅብስት የእግዚአብሔር ቃል ነው ብሏል። ከዚህ በላይ ለምስክርነት የጠቀስናቸው የሊቃውንቱ አነጋገር ከመጽሐፍ ቅዱስ ተገኝተው መጻሕፍትን ቅዱስነት የሚተረጉሙ ናቸው። እየተደገመ ነው። ነገር ግን የቅዱሳት መጻሕፍት ማንነት የሚወሰነው በጥራዝ አንድ መሆናቸው ወይም አለመሆናቸው አይደለም። ምክንያቱም ቅዱሳት መጻሕፍት የተጻፉት በተለያዩ ሰዎች በተለያየ ዘመንና በተለያየ ስፍራ ነውና። በቤተ ክርስቲያናችን ታሪክ በቅዱሳን ሐዋርያትና በቅዱሳን ሊቃውንት ትውፊት እንደምናውቀው በአንድ ጥራዝ ያልሆኑት የመጽሐፍ ቅዱስ ክፍሎች ባሉበት ለምስክርነት ይበቃሉ። ሕጋዊነታቸውም የታመነ ነው። የቅዱሳት መጻሕፍት ክፍሎች በኢትዮጵያ ባሉት ታላላቅ ገዳማትና አድባራት፣ በገጠር አብያተ ክርስቲያናት እንኳ ሳይቀር በቁም ጽሑፍ በብራና ላይ በእጅ የተጻፉት ተበታትነው እንጂ እንደ ማኅተሙ መጽሐፍ ቅዱስ በአንድ ላይ ተጠርዘው አለመገኘታቸው የታወቀ ነው። አራቱ ወንጌሎች አንድ ጥራዝ ባይሆኑም በያሉበት የቅዱሳት መጻሕፍት ክፍል ተደርገው ይታመናሉ። የኦሪትም የነቢያትም የሐዋርያትም መልእክታትም እንዲሁ በአንድ ጥራዝ ሳይጠረዙ ለየብቻቸው በመጽሐፍ ቅዱስነታቸው ይታመናሉ። በማኅተም ያሉት እንኳ ለየብቻ ተበታትነው የሚታተሙበት ጊዜ አለ። ይህም መጽሐፍ ቅዱስነታቸውን አስቀርቶ ከቀና ወይም ከሕጋዊነት ያወጣቸዋል ማለት አይደለም። ስለዚህ ሌሎች መጻሕፍት ከ66ቱ ጋር ስላልተጠረዙ ከመጽሐፍ ቅዱስ ውጪ ናቸው አያሰኝም። ተቃዋሚዎች ዘወትር እንደ መረጃ አድርገው የሚያቀርቡት ከኦሪት ዘዳግም ምዕራፍ 4 ቁጥር 2ን ሲሆን ከራእየ ዮሐንስ ደግሞ ምዕራፍ 22ን 18ን ነው። ነገር ግን እነዚህ ጥቅሶች የመጽሐፍ ቅዱስን ቁጥር የሚወስኑ አይደሉም። በኦሪት ዘዳግም የተጻፈው ሙሴ ከእግዚአብሔር አግኝቶ በጻፋቸው ትእዛዞች ላይ መጨመርም ሆነ መቀነስ ተገቢ አለመሆኑን ነው። ለምሳሌ ከሊቀ ነቢያት ሙሴ ዕረፍት በኋላ በዘመነ መሳፍንት፣ በዘመነ ነገስታትና በዘመነ ካህናት የተጻፉ መጻሕፍት አሉ። ታዲያ እነዚህን መጻሕፍት የሙሴን ቃል ተላልፈው የጨመሩት ስለሆነ አንቀበልም ልንል ነው? በዮሐንስ ራእይ ላይ የተጻፈው በራእዩ ላይ መጨመር ወይም ከራእዩ ላይ መቀነስ እንደማይቻል ነው። ይህ ብቻ ሳይሆን ቅዱስ ዮሐንስ ራእዩን ሲጽፍ ቅዱሳት መጻሕፍት በአንድ ጥራዝ አልነበሩም። ቅዱሳት መጻሕፍት ከ66 በላይ ለመሆናቸው ብዙ ማስረጃዎች ማቅረብ ይቻላል። ለአብነት ግን ጥቂቶቹን ማቅረብ ይቻላል። ለምሳሌ በዚያን ጊዜ በነቢዩ በኤርምያስ የተባለው ከእስራኤል ልጆች አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ ይላል። ይህን የትንቢት ቃል በ66ቱ የመጽሐፍ ቅዱስ ጥራዝ ላይ አናገኘውም። የሚገኘው በተረፈ ኤርምያስ ምዕራፍ 7 ቁጥር 3 ላይ ነው። ሐዋርያው ይሁዳም በመልእክቱ ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉ ስለ ኃጢአታቸው ስራቸው ሁሉ አመፀኞችና ኃጢአተኞች በእርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳኑ ሁሉ መጥተዋል ብሎ ለእነዚህ ደግሞ ትንቢት ተናገረ ብሏል። ይህንንም ይሁዳ ቁጥር 11 15። ይህንንም ትንቢት በ66ቱ ላይ አናገኘውም። የሚገኘው በመጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ነው። ሌላው ማስረጃ መናፍቃን አንቀበላቸውም ያሏቸው ቅዱሳት መጻሕፍት እንቀበላቸዋለን ካሏቸው ጋር አንድ መሆናቸው ነው። ይህንንም ከዚህ እንደሚከተለው እናያለን። ሄኖክ በምዕራፍ 9 ቁጥር 38 እስከ 41 ስለ መላእክት ቅዳሴ ያየው ነቢይ ኢሳይያስ በምዕራፍ 6 ቁጥር 1 እስከ 4፣ ቅዱስ ዮሐንስ በራእይ 4:8 ካዩት ጋር አንድ ነው። ሄኖክ በምዕራፍ 13 ቁጥር 29 ላይ ስለ ትንሣኤ ዘጉባኤ የተናገረው በዮሐንስ ወንጌል ምዕራፍ 5 ቁጥር 22 እና 28 ላይ ከተጠቀሰው ጋር አንድ ነው። በመጽሐፈ ጦቢት በምዕራፍ 4 ቁጥር 9 ላይ ምጽዋት በመስጠት ለችግር ቀን የሚሆን ማከማቸትህ ነው የተባለው በማቴዎስ 6 ቁጥር 19 እስከ 20 ላይ ከተጻፈው ጋር አንድ ነው። በመጽሐፈ ጦቢት ምዕራፍ 4 ቁጥር 16 ላይ በራስህ ላይ ሊደረግብህ የማትፈልገውን በማንም ላይ አታደርግ ተብሎ የተጻፈው ሰዎች ሊያደርጉላችሁ የምትፈልጉትን ሁሉ እንዲሁ እናንተም አድርጉላቸው ማቴዎስ 7 ቁጥር 12 ከሚለው ጋር አንድ ነው። በመጽሐፈ ዮዲት ምዕራፍ 8 12 ላይ እግዚአብሔርን ትፈትነው ዘንድ አንተ ማነህ የሚለው እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል ከሚለው ጋር አንድ ነው። ዘዳግም 6 ቁጥር 16፣ ማቴዎስ 4 ቁጥር 7። በመጀመሪያው መጽሐፈ መቃብያን ምዕራፍ 4 ቁጥር 29 ቁጥር 59 ላይ ይሁዳና ወንድሞቹ ከእስራኤል ሕዝብ ጋር ተሰብስበው የወሰኑትን በየዓመቱ መከበር ያለበት የቤተ መቅደስ መታደስ በዓል እስራኤላውያን ሁሉ የሚጠብቁትና የሚያከብሩት ሲሆን ስለዚህ በዓል ጉዳይ ከመጽሐፈ መቃብያን በቀር በብሉይ ኪዳን ውስጥ በየትኛውም ቦታ አልተጠቀሰም። ይህ በዓል ከዚህ መጽሐፍ ተወስዶ በዮሐንስ ወንጌል በምዕራፍ 10 ቁጥር 22 ላይ ተጠቅሷል። በመጽሐፈ ጥበብ ምዕራፍ 2 ቁጥር 1 እስከ 9 እና ከሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በተጻፈው የመጀመሪያይቱ መልእክት ምዕራፍ 15 ቁጥር 32 ላይ ነገ ስለምንሞት ዛሬ አንብላ እንጠጣ እንብላ እንጠጣ በሚሉት ወገኖች ላይ የቀረበው ወቀሳ ተመሳሳይ ነው። በተጨማሪም ጌታ ሆይ ተወዳጅ ልጆችህን ይማሩ ዘንድ የሰውን ልጅ የሚመግበው ልዩ ልዩ እህል ሳይሆን የሚተማመኑትን ሁሉ የሚጠብቀው ቃልህ ነው። ጥበብ 16 ቁጥር 26 ተብሎ የተጻፈውና ሰው የሚኖረው እግዚአብሔር በሚናገረው ቃል ሁሉ እንጂ በእንጀራ ብቻ አይደለም ተብሎ ተጽፏል የሚለው አንድ ነው። ማቴዎስ 4 ቁጥር 4። በመጽሐፈ ሲራክ አሁንም እረፍት አግኝቻለሁና በሀብቴ እደሰታለሁ የሚል ሰው ያለውን ሀብት ሁሉ ለሌሎች ትቶ መቼ እንደሚሞት አያውቅም። ሲራክ 11 18 እስከ 19 ተብሎ የተጻፈውና በቅዱስ ሉቃስ ወንጌል ሰውነቴን ብላ ጠጣ ደስ ይበልህ እለዋለሁ። እግዚአብሔር ግን አንተ ሞኝ ዛሬ በዚህች ሌሊት ነፍስህ ካንተ ትወሰዳለች። ታዲያ ይህ ያከማቸኸው ሀብት ሁሉ ለማን ይሆናል? አለው የሚለው አንድ ነው። ሉቃስ 12:19-20። በተጨማሪም በምትጸልይበት ጊዜ ኃጢአትህን ይቅር ይባልልህ ዘንድ ጎረቤትህ የበደለህን በደል ይቅር በል ሲራክ 28 ቁጥር 2 የሚለውና በሰማይ ያለው አባታችን ይቅር እንዲላችሁ እናንተም ለጸሎት በምትቆሙበት ጊዜ በሰው ላይ የያዛችሁትን ቂም ይቅር በሉ የሚለው አንድ ነው። ማርቆስ 11 ቁጥር 20 እስከ 8 ቁጥር 28። ቅዱሳን ስዕላት በቤተ ክርስቲያን እግዚአብሔርን፣ እመቤታችንን፣ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትንና ሊቃውንትን ላይ መለኮት አያሌ ቅዱሳን ስዕሎች አሉ። ቅዱሳን መባላቸውም አንድ ሥጋዊውን ዓለም ከሚያንጸባርቁ ዓለማዊውን ስዕላት ፈጽመው የተለዩ በመሆናቸው ነው። ሁለት የቅዱሳኑ ቅድስና ስዕሎቹም ቅዱሳት አሰኝቷቸዋል። ስዕላቱ በራሳቸው የሚያደርጉት ገቢረ ተአምራት ቅዱሳን አሰኝቷቸዋል። የቅዱሳን ስዕላት ጉዳይ በሚቀጥለው እንቀጥላለን። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እዚህ ጋር ይቆየን።
እውን የሆንክ ለሕልሜ ስምህን ላንሳ ደግሜ ደግሜ ያላንተ አልኖርኩምና የደቂቃን ዕድሜ ተመስገንልኝ በፊት ላይ ቆሜ፣ ተመስገን ልበልህ በፊት ላይ ቆሜ። የኑሮ ሀገሬ የኔነት የፈዋሽ የዘመናት ክብሬ የልቤ ውስጥ ፋኖስ እውነተኛ ፍቅሬ አንተን ሀብት አድርጌ ያለው እስከ ዛሬ። እነሆ ተቀበል የከንፈሬን ፍሬ፣ እነሆ ተቀበል የከንፈሬን ፍሬ።